ሁሌ ቃል የሚገባቡ ጓደኛሞች ነበሩ። ሚኪያስ ከሁለቱ በተለየ ባለሀብትና እንዲሁም የባለሀብት ልጅ ነው። መኪናም አለው፣ ገንዘብም አለው። ናፍቆትና ፊሽ ደግሞ ገንዘብ የላቸውም። ቢሆንም ግን ሚኪያስ በጣም መልካምና ጥሩ ለሰው ቅን አሳቢ ስለሆነ እነሱን ሕይወቱን ሰጥቶ አሳልፎ በጣም ይወዳቸዋል። ያለውን ነገር ሁሉ አብሮ በጋራ ያሳልፋል ከነሱ ጋር። ምንም እንኳን እነሱ ገንዘብ ባይኖራቸው እናንተ ድሃ ናችሁ ከኔ ጋር መሆን አትችሉም አላላቸውም። በችግራቸው ጊዜ ሲቸግራቸው ሚኪያስ ዛሬ ቸገረን ሲሉት እሱ ከኪሱ ገንዘብ አውጥቶ የሚሰጣችሁ ኪሳችሁ የኔ ኪስ የእናንተ ኪስ ነው፣ የእናንተ ኪስ የኔ ኪስ ነው። ጓደኛ ማለት እንደዚህ ነው፣ በችግራችን ጊዜ ልንደጋገፍ ነው እያለ በጣም የሚወዳቸውና የሚያቀርባቸው ልጅ ነበር። ከእለታት አንድ ቀን ሚኪያስ ህመም ገጠመውና የአልጋ ቁራኛ ሆኖ ሆስፒታል ወደቀ። በዛ ሰዓት ነበረ የሚጠይቀው ዘመድና እነዛ ጓደኞቼ ያላቸውን ሰዎች መገምገምና መታዘብ የጀመረው። ሆስፒታል ለረጅም ጊዜ ከተኛ በኋላ እንደ ማንኛውም ሰው ሊጠይቁት ናፍቆትና ፊሽ ከሆስፒታል ይገባሉ። በገቡ ሰዓትም እንደምነህ ሚኪያስ ደህና ነህ? ሕክምናውስ ምን አደረሰህ? ብለው እንደ ማንኛውም ሰው ነበር የጠየቁት። አይ ገንዘብ ያስፈልገኛል፣ ገንዘብ ደግሞ የለኝም፣ በእኔ አቅም የሚሆን ነገር የለም፣ በጣም በርካታ ገንዘብ ትፈልጋለህ ብለውኛል ዶክተሮቹ ነበር ያላቸው። በዚህን ሰዓት እና አንተ ገንዘብ አጣህ ማለት ነው፣ በቃ ደህየህ ማለት ነው ብለው እንደውም የተሳለቁበት ይመስል ነበር። አዎ አጣሁኝ፣ ካገኛችሁ እንደው ብትፈልጉልኝ መቼም ከእናንተ ውጪ ሌላ የሚቀርበኝ ሰው የለም ሲላቸው፣ አይ እኛ እንኳ የለንም፣ 140 ሺህ ብር ነበረ ያለን፣ እሷንም ዱባይ ልንዝናና ያስቀመጥነው ብር ነው አሉት። ሀይ ጓደኝነት! እንደውም አንድ ሀሳብ መጣልኝ። መኪናውን ካስያዝከን ብሩን እንሰጥሃለን፣ መኪናውን አስይዘንና ብሩን ሰተንህ ታከም አሉት። ሚኪያስም ምንም አማራጭ ስለሌለው መኪናውን ሰጥቷቸው ሕክምናው ለማካሄድ ወሰነ። አይ ጓደኝነት፣ ጓደኝነት እንደዚህ ነው እንዲህ! ጓደኝነት ማለት ልክ እሱ በችግራቸው ጊዜ ከጎኑ እንደነበሩ እነሱም ከጎኑ መሆን ነበረባቸው። እስኪ ሚኪያስ መኪናውን ሰጥቷቸዋል። ከዚህ በኋላ በመቀጠል ምን ተፈጥሮ ይሆን? ሚኪያስ ታሞ ድኖ ይሆን ወይስ ሞቶ ይሆን? እነሱስ ምን ላይ ናቸው? በመኪናው መልካም ነገር ገጥሟቸው እየሰሩበት ይሆን ወይስ መኪናው አልከፈላቸው ይሆን? በሚቀጥለው ክፍል ይዤ እመጣለሁኝ። አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ።